ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ እግር ኳስ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎችም የማመራም ይሆናል። ከሀገር ውስጥ ከተውጣጡ መረጃዎች ስጀምር የኢትዮጵያ ንግድ ባንክ ዋንጫን ማንሳት ችሏል። አስቀድሞ የኢትዮጵያ ሴቶች ፕሪሚየር ሊግ አሸናፊ መሆናቸውን ያረጋገጡት የኢትዮጵያ ንግድ ባንክ ሴት እግር ኳስ ክለብ በዛሬው ዕለት ዋንጫውን በይፋ መረከባቸውን ታውቋል። ከተመሰረተ 11 ዓመታትን ያስቆጠረው ኢትዮጵያ ንግድ ባንክ በኢትዮጵያ ሴቶች ፕሪሚየር ሊግ ከ2004 ጀምሮ የሊጉን ዋንጫ ለአምስተኛ ጊዜ በማንሳት የሊጉ ታሪክ ሰርቷል ማለት ነው። በሊጉ እንግዲህ አምስት ጊዜ ያነሳ የለም ማለት ነው። የመጀመሪያዎቹ የሴቶች ክለብ ሆኗል ማለት ነው። የዋሊያዎቹ ጨዋታ ሊራዘም ነው። የኮትዲቯር የ2023 የአፍሪካ ዋንጫ ውድድር ወደፊት መራዘሙን ተከትሎ ለአፍሪካ ዋንጫ የሚደረጉት የምድብ ሶስተኛና አራተኛ የማጣሪያ ጨዋታዎች ወደ ሌላ ጊዜ ሊዘዋወር እንደሆነም ተገለጸ። ምድብ አራትን እየመሩ የሚገኙት ዋሊያዎቹ መስከረም ወር 2015 ላይ ከጊኒ አቻው ጋር በሜዳቸውና ከሜዳቸው ውጪ ሊያደርጓቸው የነበሩትን መርሃ ግብር ወደ መጋቢት 2015 ዓ.ም የቀን ለውጥ ሊደረግበት መሆኑ ተዘገበ። ጨዋታው ለሌላ ጊዜ እንዲዘዋወር የቀረበው ሀሳብ አህጉሪቱ በኳታር ዓለም ዋንጫ የሚወከሉ ብሔራዊ ቡድኖች በበቂ ሁኔታ እንዲዘጋጅ ታሳቢ ያደረገ ነውም ተብሎ ተነግሯል። እንግዲህ በጣም ይህ ነገር ምናልባት ዋሊያዎቹ ጥቅም ይሰጣል ተብሎ ነው የሚታሰበው ማለት ነው። ወደ ቀጣይ ዜና ሳመራ የአፍሪካ ዋንጫ ቀጣይ የት ይካሄዳል? የካፍ የ2025 የአፍሪካ ዋንጫ እንድታስተናግድ ጊኒን የመረጠ ሲሆን አሁን ላይ ውሳኔውን ቀልብሶ እድሉን ለናይጄሪያ ሊሰጥ እንደሆነ ታውቋል። የአፍሪካ እግር ኳስ የበላይ ጠባቂ ካፍ በጊኒ የደረሰውን የፖለቲካ አለመረጋጋት ተከትሎ ሀገሪቱ በተያያዘው ጊዜ አገልግሎት ሰጪ ተቋማትን ለውድድሩ ማዘጋጀት መቻሏን እርግጠኛ ባለመሆኑ ወደ ሌሎች ሀገራት ፊቱን እንዳዞረ ተነገረ። ናይጄሪያ ይህንን ውድድር እንድታዘጋጅ በጊኒ ፋንታ መመረጧን ሲገለጽ ከፌዴሬሽኑ አካባቢ የወጡ መረጃዎች ደግሞ ናይጄሪያ ከሌላኛው ሀገር ቤኒን ጋር በመሆንም በጣምራ የ2025 የአፍሪካ ዋንጫን እንዲያዘጋጁ መታቀዱን ነው ካፍ ባወጣው መረጃ የሚያሳየው። ወደ ውጭ ዜናዎች ሳመራ መድፈኞቹ ሽንፈት አስተናግደዋል። የሰሜን ለንደኑ ክለብ በቅድመ ውድድር ዝግጅቱ የአቋም መፈተሻ ጨዋታ የመጀመሪያ ሽንፈታቸውንም እንዳስተናገዱ ተገለጸ። በለንደን ኮልኒ በዝግ በተካሄደው ጨዋታ ብሬንትፎርድን የገጠሙት አርሴናሎች 2-1 በሆነ ውጤት መሸነፋቸው ተነገረ። ለአርሴናል ኤዲ ኒኪታ ግብ ሲያስቆጠር ብሪያን ሙፓይና ሪያን ትሪቪ ነው እንግዲህ ትሪቪ የብሬንፎርዱ ተጫዋች ማለት ነው። ትሪቪ የብሬንፎርድን የማሸነፊያ ግቦች ያስቆጠሩ ተጫዋች ሆነዋል ማለት ነው። ፖል ፖግባ ከጁቬንቱስ ካምፕ በመልቀቅ ለሕክምና ወደ ጣሊያን እንደተመለሰ ተነገረ። ጉዳት የደረሰበት ፈረንሳዩ ፖል ፖግባ ሕክምናውን ለመጀመር በአሜሪካ የሚገኘውን የጁቬንቱስ ካምፕ በመልቀቅ ወደ ጣሊያን ገብቷል። ፖግባ የቀዶ ጥገና ያስፈልገው ወይስ አያስፈልገውም የሚለው ለማወቅ ይህ ተጫዋች ከአንድ ስፔሻሊስት ጋርም ይገናኛል ተብሎ ይጠበቃል። ፖግባ በእርግጠኝነት በሴሪ የመጀመሪያ ሳምንት ጨዋታ ለጁቬንቱስ ከሳሱሎ ጋር የሚያደርጉት ጨዋታ እንደሚያመልጠው ነው እንደሚጠበቅ የተነገረው። እንግዲህ የመጀመሪያውን የ pre-season ጨዋታውን ካከናወነ በኋላ ለጁቬንቱስ በልምምድ ወቅት ከዛ በኋላ በነበረው የልምምድ ወቅት ላይ እንደተጎዳ የምናስታውሰው ነው። አሁን ላይ ግን ቀዶ ጥገና ያድርግ ወይስ አያድርግ የሚለው ለመወሰን ከአንድ ስፔሻሊስት እንደሚገናኝና ከዛ በኋላ ውሳኔ እንደሚሰጥ ነው የወጡ መረጃዎች የሚያሳዩት። ለሊት ላይ በተደረጉ የወዳጅነት ጨዋታዎችን ስመለከት ባርሴሎና ከጁቬንቱስ 2-2 ሲለያዩ ኦስማን ዴምቤሌ ለባርሴሎና እንዲሁም ሞይስ ኪን ለጁቬንቱስ 2-2 ግቦችን ማስቆጠር ችሏል። እንዲሁም ሪያል ማድሪድ ከክለብ አሜሪካ ጋር 2 አቻ ተለያይተዋል። ለማድሪድ ግቦችን ቤንዜማ በጨዋታና ሀዛርድ በፍጹም ቅጣት ምት ኳስና መረብን ማገናኘት ችሏል ማለት ነው። ስለዚህ 2 አቻ ነው ማለት ነው የተጠናቀቁት ለሌላ የተከናወነ ጨዋታዎች። በሌላ ዜና ማንቸስተር ዩናይትድ ዛሬ በዝግ ስታዲየም የሚያደርገውን ጨዋታ 4-1 በሆነ ውጤት ማሸነፍ ችሏል። በመጀመሪያው አጋማሽ ክርስቲያን ኤሪክሰን ለማንቸስተር ዩናይትድ ግብ ማስቆጠሩም ይታወቃል። ክርስቲያን ኤሪክሰን የመጀመሪያ ግቡን ባስቆጠረበት ጨዋታ ቀሪ ግቦቹን አሌሃንድሮ ጋርናቾ፣ አሌክስ ቴሌስ እና አማድ ዲያሎ ማስቆጠር ችለዋል ማለት ነው። ክርስቲያን ኤሪክሰን በመጀመሪያው ጨዋታ የወዳጅነት ከቅጣት ምት ነው እንግዲህ ኳስና መረብን ማገናኘት የቻለው ማለት ነው። በዛሬው ዕለት በመጀመሪያው አጋማሽ 1-1 ነበረ ማንቸስተር ዩናይትድ መውጣት የቻለው ማለት ነው። ከሬከሳም ጋር ነበር ኳስ ጨዋታውን ማከናወን የቻለው ማንቸስተር ዩናይትዶች በሁለተኛው half በደረገው ጨዋታ ሶስት ግቦችን አስቆጥሮ 4-1 በሆነ ውጤት በድምር ማሸነፍ ችሏል።
የቴንሃግ ንግግር ሮናልዶን አላሳመነውም። በትላንትና ዕለት በካሪንግተን ጆርዲዮ ሜንዴዝ፣ ክርስቲያኖ ሮናልዶ፣ ኤሪክ ቴንሃግና የዩናይትድ ዳይሬክተር ቦርድ መካከል ስለ ፖርቹጋላዊ አጥቂ ወደፊት እጣ ፈንታ ለመወያየት ስብሰባ እንደተካሄደ ይታወሳል። በስብሰባው ላይም ቴንሃግ ለክርስቲያኖ ሮናልዶ በዩናይትድ ስላለው ፕሮጀክት ተናግሮ ሮናልዶን በዚህ ፕሮጀክት ላይ ትልቅ ሚና እንዳለውና ለፕሮጀክቱ ስኬትም በእሱ ላይ እንደሚተማመን ተናግሯል። ቴንሃግ የተጫዋቹን ሀሳብ ለመቀየር በሁሉም መንገድ ሞክሮም ነበረ። ማንቸስተር ዩናይትድ ትላንትና ባደረጉት ውይይት ለተጫዋቹ ወኪልና ለተጫዋቹ የሚያስተላልፉት መልእክት በጣም ግልጽ ነበር። እሱም ክርስቲያኖ ሮናልዶ የፕሮጀክታችን አካል ነው፣ እናም ለቡድናችን አስፈላጊ ተጫዋች እንዲሆንም እንፈልጋለን የሚልም ነበረ። በትናንትናው ስብሰባ ሮናልዶ አሁንም መልቀቅ እንደሚፈልግና ከኦልትራፎርድ የሚወጣበትን መንገድ እንደሚፈልግም ተናግሯል ይለናል ፋብሪዚዮ በመረጃው። በእርግጥ ወደ ማንቸስተር ዩናይትድ ከተመለሰ በኋላ የዛሬውን ጨዋታ እንደተመለከተም ነው የአንዳንድ የወጡ መረጃዎች የሚያሳዩት። በእርግጥ ጨዋታው ላይ አልተሳተፈም፣ በ bench ላይም አልነበረም። ሆኖም ግን ጨዋታውን እንደታደመ ነው የተነገረው ማለት ነው። ስለዚህ የሮናልዶ የወደፊት እጣ ፋንታው እጅግ ከወዲሁ አጓጊ የሆነ መጥቷል ማለት ነው። ሉዊስ ሱዋሬዝ ወደ አዲስ ክለብ አምርቷል። ኡራጌው የፊት መስመር አጥቂ ሉዊስ ሱዋሬዝ የልጅነት ክለቡን ለመቀላቀል ከኡራጌው ክለብ ጋር የቅድመ ስምምነት ላይ መድረሱን አሳውቋል። የ35 ዓመቱ ሉዊስ ሱዋሬዝ ከአትሌቲኮ ማድሪድ ጋር ያለውን ኮንትራት መጠናቀቁን ተከትሎ ከክለቡ ጋር መለያየቱ የሚታወስ ነው። የቀድሞ የባርሴሎና አጥቂ ወደ ፕሪሚየር ሊጉ በመመለሱ ከአስቶን ቪላ ጋር እንዲሁም ወደ አሜሪካ ሊያቀና እንደሆነ በስፋት ቢነገርለትም የእግር ኳስ ሕይወቱን የጀመረበት ናሲዮናል ምርጫው አድርጓል። ይህን እድል ውድቅ ማድረግና ወደ ናሲዮናል አለመመለስ የማይቻል ነበረ። ክለቡ ጋር የቅድመ ስምምነት አለን። በሚቀጥሉት ጥቂት ሰዓታት ውስጥ ዝርዝሩን አጠናቀን ሁላችንም የምንፈልገው ስምምነት ላይ እንደምንደርስ ተስፋ እናደርጋለን ሲል ሉዊስ ሱዋሬዝ በጉዳዩ ላይ አስተያየቱን ሰጥቷል። ሉዊስ ሱዋሬዝ በናሲዮናል ቆይታው በ27 የሊግ ጨዋታዎች 10 ግቦችን ማስቆጠር ችሎ እንደነበርም የምናስታውሰው ነው ማለት ነው። እንግዲህ ከዛ በኋላ ነው ወደ አያክስ በመምጣት ወደ ፕሮፌሽናል እግር ኳስ ወደ ሊቨርፑል ወደ ነገሰበት መምጣት የቻለው ማለት ነው። ቅድሚያ በዚህኛው የልጅነት ክለቡ ይህ ነበር ማለት ነው። ተመልሶ ዳግም ወደዚህ ልጅነት ክለቡ ለመመለስ መቃረቡም ተገልጿል። ሲቪያ ሆላንዳዊውን አጥቂ ማስፈረም ፍላጎት የላቸውም። የሜምፊስ ዴፓይ የወደፊት እጣ ፈንታም አይታወቅም። ባርሴሎና ጁሌስ ኩንዴ ለማስፈረም በተደረገው ድርድር ሜምፊስ ዴፓይን ከሲቪያ ጋር ባለው ውል ውስጥ ማካተት ፈልጎ ነበር። ነገር ግን ሲቪያዎች ይህንን ሀሳብ ተቃውመዋል። ይህ ሀሳብ ተቃውሞ ቢገጥመውም ባርሴሎና ፈረንሳዊ ተከላካይ የዝውውር ሂደት በቅርቡ አጠናቆ ወደ ካምፕ ኑ የሚያመጣውም ይመስላል። ነገር ግን የዴፓይ ሁኔታ አሁንም ግልጽ አይደለም። አሁን ላይ በወጣ መረጃ ጁሌስ ኩንዴ ወደ ባርሴሎና የሚያደርገው ዝውውር እንደተጠናቀቀ ፋብሪዚዮ በመረጃው ይዞ ወጥቷል። ባርሴሎና ከሲቪያ ጋር ከረጅም ጊዜ ድርድር በኋላ ስምምነት ላይ መድረሳቸውም ተነገረ። ጁሌስ ኩንዴ ካለፈው ሳምንት መጨረሻ ከባርሳ ጋር ኮንትራት በግል ውል ተስማምቷል። ዣቪ ለስምምነቱ ቁልፍ ምክንያት ነበር ይለናል ፋብሪዚዮ። ስለዚህ የሜምፊስ ዴፓይ የወደፊት እጣ ፋንታ ሳይወሰን ያለምንም ድርድር ማለት ነው ሲቪያና ባርሴሎና ሜምፊስ ዴፓይ አካል ሳይሆን ማለት ነው ተስማምቷል። በጁሌስ ኩንዴ ጉዳይ ወደ ቼልሲ አመራ ተቃርቦ የነበረ ቢሆንም ሆኖም ግን ዝውውሩን በመጥለፉ ተጫዋቹ ጁሌስ ኩንዴ ወደ ባርሴሎና ማምራት መፈለጉንም ተከትሎ ነው ይህ ዝውውር ከቼልሲ ወደ ባርሴሎና በአንድ ጊዜ ለመገልበጥ የቻለው ማለት ነው። ስለዚህ አሁን ላይ የወረቀት ስራዎች ብቻ እንደሚቀርቡ ነው አንዳንድ መረጃዎች የሚያሳዩት። ባርሴሎና ከማርክ አንደር ቴርስቴገን ሽያጭ ገንዘብ ለማግኘት እያሰቡ ነው። ባርሴሎና ማርክ አንደር ቴርስቴገንን የመሸጥ እድል እየመረመሩ ነው እና ባርሴሎና ጀርመናዊውን በረኛ ሊሸጥም ይችላል። ከስፔን እየወጡ ያሉ ዘገባዎች እንደሚያሳዩት ባርሴሎና ፍሬንኪ ዲዮንግን መሸጥ ካልቻለ የሚሸጠው ተጫዋች ማርክ አንደር ቴርስቴገን ነው ተብሏል። የ30 ዓመቱ ጀርመናዊ ግብ ጠባቂ ከባርሴሎና የሚከፈለው ደግሞ 7 ሚሊዮን ዩሮ በአመት ሲሆን ልክ እንደ ፍሬንኪ ዲዮንግ 2023 season ጀምሮ ይጨምራልም። ስለዚህ ከፍሬንኪ ዲዮንግ ወይም ደግሞ ከማርክ አንደር ቴርስቴገን አንዳቸውን መሸጥ ይኖርበታል ማለት ነው። ከዚህም በተጨማሪ ሌሎች ያስፈረማቸውን እንደነ ራፊኒያና ሌቫንዶቭስኪ ያሉ ተጫዋቾችን ለማስመዝገብ ግዴታ ተጫዋች መሸጥ ይኖርበታል ባርሴሎናዎች። ሮማ ጆርጂዮ ዋይናልደምን ለማስፈረም ጥረታቸውን አጠናክረው ቀጥለዋል። ጆርጂዮ ዋይናልደም ባለፈው season ከሊቨርፑል በነፃ ዝውውር ፓሪስ ሴን ዤርመንን መቀላቀሉ ይታወሳል። ነገር ግን በፈረንሳዩ ጥሩ አፈጻጸም ማሳየት አልቻለም። እናም የፈረንሳዩ ክለብ እና ተጫዋቹ መለያየት ይፈልጋሉ። ሮማ ይህ እድል ተጠቅሞ ሆላንዳዊውን ተጫዋች በውሰት ለማስፈረም አስቧል። እንደ ጋዜታ ዴሎ ስፖርት ዘገባ ሮማ ጆርጂዮ ዋይናልደምን ከፓሪስ ሴን ዤርመን ለማስፈረም የሚደረገውን ጥረት አጠናክረው ቀጥለዋል። ዋይናልደም በፒኤስጂ ከፍተኛ ደሞዝ 9 ሚሊዮን ዩሮ ስለሚያገኝ ሮማ ተጫዋቹን በውሰት ማስፈረም አቅደዋል። ይህንን በተወሰኑ ሁኔታዎች ፓሪስ ሴን ጀርመን የዋይናልደምን ደሞዝ ግማሹንም የሚከፍልም ይሆናል። ሮማ ሌሎች ክለቦችን ለዋይናልደም እንዳይወዳደሩ ለማድረግ በሚቀጥለው ሳምንት ዝውውሩን ለማጠናቀቅም ከወዲሁ እንዳቀዱ ተነግሯል። የዲዮንግ አለመውጣት በባርሳ ጣጣ ያመጣል። በክረምቱ የዝውውር መስኮት አሪፍ እንቅስቃሴ እያደረገ የሚገኘው የካታሎኑ ክለብ ባርሴሎና የራፊና እና ሮበርት ሌዋንዶቭስኪ በላሊጋው የመመዝገባቸው ነገር ዋስትና የለውም ተባለ። ባርሴሎና ፍሬንኪ ዲዮንግን ለመሸጥ ወይም ደሞዙን ለመቀነስ ካልቻለ ሁለቱ ተጫዋቾች ለማጫወት ማስመዝገብ የመቻሉ ነገር ትልቅ ችግር ያጋጥመዋል ሲል ትራንስፈር ኒውዝ በ live ባስተላለፈው መልእክቱ ይዞ ወጥቷል ማለት ነው። ስለዚህ ባርሴሎናዎች አሁን ላይም ተጫዋቾችን እያስፈረሙ ነው የሚገኙት። ሆኖም ግን አጣብቂኝ ውስጥ ነው ያሉበት ማለት ነው። ሁኔታዎች ወይ ተጫዋች መሸጥ አለባቸው ወይ ከተጫዋቾች ጋር መስማማት፣ አለበዚያም ደግሞ ተጫዋቾችን ያስፈረሟቸው ተጫዋቾችን ማስመዝገብ አይችሉም። ከላሊጋው ጋር ትልቅ ሰጣ ገባ ውስጥ ነው የሚገቡት ማለት ነው። ስለዚህ የባርሴሎና የወደፊት ነገሩ እንዲሁም ደግሞ የክርስቲያኖ ሮናልዶና የማንቸስተር ዩናይትድ የወደፊት ነገራቸው ሁለቱ እጅግ እጅግ አጓጊ ሆኗል ማለት ነው በዚህ የዝውውር መስኮት። ለዛሬ ያዘጋጀሁላችሁ ለቴ ስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ያመሰገንኩኝ እሰናበታችኋለሁ። Bye bye ቻው። ሰላማችሁ ብዝት ይበልኝ። እግዚአብሔር ኢትዮጵያና ሕዝቦቿን አብዝቶ ይባርክ።